الحمد لله المكون الأكوان الموجود أزلا وأبدا بلا جهة ومكان، وأصلي وأسلم على المبعوث رحمة للعالمين سيدنا محمد وعلى آله وصحابته الطيبين الطاهرين. أما بعد، أذكر نفسي وإياكم بإخلاص النية لله تبارك وتعالى، عملا بقول سيدنا محمد عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى. ንያችንን ለአላሁ ስብሓነሁ ወተዓላ እንድናደርግ አስታውሳችኋለሁ። ኢንሻ አላሁ ተዓላ እኔንም ሆነ እናንተን ለማስታወስ አጠር ያለች ሙዛከራ ይኖረናል ኢንሻ አላህ። እሱም ምንድነው? ተርኩል ገደብ ወይም ደግሞ ቁጣን ስለመተው የተወሰነ የምነጋገር ይሆናል። عن أبي هريرة رضي الله عنه أن رجلا قال للنبي صلى الله عليه وسلم: أوصني. قال: لا تغضب. فردد مرارا قال: لا تغضب. ከሰይዱና አባ ሁረይራ ረዲየላሁ ተዓላ የተላለፈ ሐዲስ። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? አንቱ የአላሁ ተዓላ መልእክተኛ ሆይ ምከሩኝ፣ ለእኔ የሚጠቅመኝን ምክር ለግሱኝ ባላቸው ጊዜ የአላህ ነቢይ ዓለይሂ ሰላቱ ወሰላም ምንድን ነበር ያሉት? ላ ተግደብ፣ አትቆጣ። አሁንም ደገመላቸው። አንቱ የአላህ መልእክተኛ ሆይ ሌላም ምከሩኝ ጨምሩልኝ ሲላቸው የአላህም ነቢይ ምን አሉት? ላ ተግደብ። ከዚህ ሐዲስ የምንረዳው ቁጣ የሚባለው ነገር ለብዙ ስህተቶች ወይም ደግሞ ጥፋቶች መንስኤ ይሆናል ማለት ነው። ተርኩል ገደብ አምሩ ሙሂሙን ዐዚሙን ጅደን። ቁጣን መተው የሚባለው ወይም ደግሞ መናደድን መተው በጣም አንገብጋቢና ትልቅ ጉዳይ ነው። ምክንያቱም አንድ ሰው በቁጣ ምክንያት ዲኑን ሊያጣ ይችላል። ከሚወዳቸው ሰዎች ጋር ሊለያይ ይችላል። ከቤተሰቦቹ ጋር ሊጣላ ይችላል። ሰውን ያለ ሐቅ ሊበድል ይችላል። ሰውን ያለ ሐቅ ሊሳደብ ይችላል። ኢዘን ቁጣ ምንድነው? የብዙ ጥፋቶች መንስኤ ይሆናል። ለዚያም የእኛ ነቢይ ዓለይሂ ሰላቱ ወሰላም ሰሐቢዩ መጥቶ ምከሩኝ ባላቸው ጊዜ ቁጣን በመተው ወይም ደግሞ መናደድን በመተው መክረውታል ማለት ነው። ይህ እንደምንረዳው አንድ ሰው በዲኑ እስካልሆነ ድረስ ጉዳዩ ከዱንያዊ ነገር ጋር ከዱንያ ጥቅሞች ጋር የተያያዘ እስከሆነ ድረስ ቁጣን እንዲተው ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። አንድ ሰው መናደድ ወይም ደግሞ መቆጣት ያለበት መቼ ነው? ፊ አምሪ ዲኒህ ከሆነ፣ በዲኑ ጉዳይ ከሆነ፣ በአላሁ ስብሓነሁ ወተዓላ እና በመልእክተኛው ሐቅ ከሆነ ያኔ መናደድ አለበት። ያኔ ሸሪዓን ማስጠበቅ አለበት። ወኢላ ስለ ክብሩ ወይም ደግሞ ዱንያዊ ጥቅም ጋር የተያያዘ ነገር ከሆነ መናደድን መተው ይሄ ተገቢ የሆነ የሙስሊም ባህሪ ነው የሚሆነው። ورجل آخر قال: يا رسول الله ما ينجيني من غضب الله። ሌላም ሰው የእኛን ነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? አንቱ የአላህ ነቢይ ሆይ ከአላሁ ተዓላ ገደብ የሚያድነኝን ነገር ንገሩኝ ባላቸው ጊዜ ቃለ ዓለይሂ ሰላቱ ወሰላም፣ እኛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ላ ተግደብ፣ አትቆጣ ነበር ያሉት። ምን ማለት ነው? የሐዲሱ ማዕና ወማዕና አልሐዲስ አነ መን አራደ አን የስለመ ሚን ገደቢላሂ ላ የግደብ። ከአላሁ ተዓላ ቁጣ መዳን የፈለገ ሰው አይቆጣ። ከአላህ ሲፋዎች መካከል ገደብ የሚባል ሲፋ አለው አላሁ ስብሓነሁ ወተዓላ። ነገር ግን ይህን ባህሪ በምንተረጉምበት ሰዓት፣ ቁጣ በሚባልበት ሰዓት ምን አይደለም፣ እንደ ፍጡራኖች ቁጣ አይደለም። የኛ ቁጣ ወይም መናደድ ምንድነው? እንፊዓላት አለበት፣ የስሜት መለዋወጥ፣ የደም መፍላት፣ ሌሎችም ከኛ ላይ የሚስተዋሉ ነገራቶች አሉ። ምን በሚመጣ ሰዓት? ቁጣ በሚከሰት ሰዓት ለአላሁ ስብሓነሁ ወተዓላ ገضብ ሲባል ልክ እንደ ፍጡራኖቹ የስሜት መቀያየር ማለት አይደለም። ኢነማ ለአላህ የተገባ ባህሪ ነው። አላሁ ተዓላ ማይወደውን ነገር ከተፈጸመ ያ ስራ ምን አለበት ማለት ነው? ቅጣት የሚያስከትል ስራ ነው ማለት ነው። ስለዚህ ገضብ የሚለውን የአላህ ሲፋ ልክ እንደ ሰው ልጆች የስሜት መቀያየር በሚለው አንወስድም። ኢዘን ወደ ሐዲሱ ስንመለስ ምን አሉት? ከአላሁ ስብሓነሁ ወተዓላ ቁጣ ማለትም ቅጣት ከሚያስከትለው ነገር ለመዳን አትናደድ ወይም አትቆጣ ብለው ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ምክርን ለፈለገው ሰሐቢ አስረድተውታል ማለት ነው። አለዚ ላ የግደቡ የስለሙ ለሁ ዲኑህ፣ ያ የማይቆጣ የማይናደድ የሆነ ሰው ምኑ ይጠበቅለታል? እስልምናው ሃይማኖቱ ይጠበቅለታል። ምክንያቱም ተርኩል ገضቢ ዩሳዒዱ አላ ሰላመት ዲን፣ አንድ ሰው ቁጣን የሚተው ከሆነ በምን ያግዘዋል? ዲኑ ደህና እንዲሆንለት ያኒ በሰላም እንዲቆይ ያግዘዋል። ምክንያቱም ከሲሩ ሚነ ናሲ የህዲሙነ ዲነሁም ቢሰበቢ ገضበትን የግضቡነሃ፣ ከፊል ሰዎች በሚቆጡት ቁጣ ምክንያት ዲናቸውን ለማፍረስ ምክንያት ይሆንባቸዋል። በቁጣ ምክንያት እንደጠቀስነው ከእስልምና የሚወጡ ሰዎች አሉ። በቁጣ ምክንያት አላህ ስብሓነሁ ወተዓላ ማይፈቅደው የሆነ ሐራም ውስጥ የሚወድቁ ሰዎች አሉ። በቁጣ ምክንያት ማይፈቀድላቸውን ሰው ተሳድበው አሁንም ሀላክ ላይ የሚወድቁ ሰዎች አሉ። አላሁ ተዓላ ነጃ ይበለንና። ኢዘን ተርኩል ገضብ ቁጣን መተው የሚባለው አስፈላጊ የሆነ ነገር ነው ማለት ነው። ሁወ አልገضቡ ሰበቡ ልሀላኪ ፊ ዱንያ ወፊ ልአኺራ። ቁጣ የሚባለው በዱንያም ሆነ በአኺራ የመጥፋት መንስኤ ሊሆን ይችላል። በዱንያ የምንለው ለምሳሌ ዩሰቢቡ ልቀጢዐተ በይነ አልአቃሪብ ወበይነ አልአስዲቃ፣ በዱንያ ላይ ዘመዳሞች እንዲለያዩ ወይም ደግሞ ጓደኛሞች እንዲራራቁ፣ ወበይነ ዘውጀቲ ወዘውጀ ያኒ ወበይነ ዘውጂ ወዘውጀ፣ በባልና በሚስት መካከል ደግሞ ልዩነት እንዲፈጠር የሚያደርገው አብዛኛውን ጊዜ ምንድን ነው ከተባለ ቁጣ የሚባለው ነገር ነው። ወአማ ፊል አኺረቲ ፈኢነሁ የኩኑ ሰበበን ሊልዓዛብ አልአሊም፣ በአኺራ ደግሞ አሳማሚ ለሆነው ዓዛብ ቅጣት ምክንያት ሊሆን ይችላል። ፈኢዘን ፈኢነ ሸኽሰ ኢዛ ገዲበ ሚን ሸኽሲን፣ አንድ ሰው ከሆነ ሰው ከተናደደ ኢማ አን የሱበህ ሊሰድበው ይችላል፣ ወኢማ አን የድሪበህ ወይም ደግሞ ሊመታው ይችላል። ሌሎችም ጥፋቶችን ሊሰራበት ወደ ግድያም የሚያደርስ ሊሆነው ይችላል። ኢዘን ተርኩል ገضብ ቁጣን መተው የሚባለው ነገር ሰዎችን ከጥፋት የማዳኛ ትልቁ ምክንያት ሊሆን ይችላል ማለት ነው። ቁጣን ለመተው የሚያግዙ ብዙ ነገራቶች አሉ። መሰለን ሁሉም ነገር በአላሁ ስብሓነሁ ወተዓላ ውሳኔ እንደሚከሰት ማመን። አንድ ሰው የሚከሰተው ማንኛውም ነገር የሚከሰተው በምንድን ነው? አላሁ ስብሓነሁ ወተዓላ እንደሚከሰት ስለወሰነውና በአዘል ስላወቀው ነው። ኢዘን የሚከሰተው ማንኛውም ነገር ምን እንላለን? ይሄ የተከሰተው አላሁ ስብሓነሁ ወተዓላ መከሰቱን በአዘል ስለሻው ነው። ይህን ብለን ውስጣችንን ካሳመንነው ለቁጣ የሚገፋፋን ምንም ነገር አይኖርም። ስለዚህ ኩሉ ማ የድኹሉ ፊ ልውጁድ ሚን አጅሳሚ ወአፍዓል ልዒባድ ወገይሪ ዛሊክ የሚከሰተው በአላህ ስብሓነሁ ወተዓላ መፍጠር ነው ብለን ማመን አለብን። እንደዛውም ዚክሮችን ማብዛት፣ ለምሳሌ ወልኢክሳር ሚን ተህሊል ላኢላሃ ኢለላህ ሚለውን ማብዛት። ይሄ ምንድነው አሉ? يساعد على ترك الغضب፣ ቁጣን ለመተው ከሚያግዙ ነገራቶች መካከል ነው ማለት ነው። إذن ብዙ ሰዎች ከሚወራው መካከል ምን ይባላል? አንዲት ሴት ነበረች። ያች ሴትም خمس مرة يحصل لها الحمل፣ ወደ አምስት ጊዜ እርግዝና ይከሰትላታል። ያኔ ታረግዝና ከዚያም በኋላ ይወርድባታል። እንደዚህ ሲከሰትባት في المرة الخامسة كفرت بالله العظيم፣ ሱብሓነላህ፣ በአምስተኛው ጊዜ በአላሁ ስብሓነሁ ወተዓላ ካደች። ምን አለች? قالت لا أصلي له بعد اليوم፣ ከዚህ ቀን በኋላ አልሰግድለትም አለች። ولا أعبده አለች። ሱብሓነላህ፣ ከዚህም በኋላ አልገዛውም። لماذا أعبده وهو يقتل أولادي أعوذ بالله። ምን አለች? እኔ ለምን እሰግድለታለሁ እሱ ልጆቼን እየገደለብኝ? እንደዚህ ብላ በአላህ ስብሓነሁ ወተዓላ ካደች። ይህ ሁሉ መንስኤው ምንድን ነው ሲባል ያኒ ቁጣ ወይም ደግሞ መናደድ የሚባለው ትልቁ ሰበብ ነው። ይህች ሴት ሱብሓነላህ በሞተች ጊዜ ከቀብሯ በሚያስገቧት ጊዜ ሰዎች ሲመለሱ ትልቅ የሆነ ሱራህ ድምፅ ይሰማ ነበር። ሐፋሮች ቀብሩን የሚቆፍሩት ሰዎች ምን አሉ? ወደ ቤተሰቦቿ ሄደው ያቺ ልጃችሁ አልሞተችም ድምፅን እያወጣች ነውና ሂዱ፣ ወደ ቀብሯ ሂዱ ይሏቸዋል። በሚሄዱበትም ሰዓት ሱብሓነላህ የተቃጠለ ግንድ እስከምትመስል ድረስ አዩዋት። ያኒ በዛ ሁኔታ ላይ ሆነው ቤተሰቦቹ አዩዋት። ይህ ምንድነው ማለት ነው? ሁሉ የተከሰተው ቢሰበቢል ገደብ፣ በቁጣ ምክንያት ነው። ኢዘን ተርኩል ገደብ አምሩ ሙሂም፣ አስፈላጊ የሆነ ነው። ሁላችንንም በዚህ አኽላቅ ወይም ደግሞ ቁጣን በመተው አላሁ ስብሓነሁ ወተዓላ ይህንን ትልቅ ሲፋ መገለጫችን ያድርግልን። ከመጥፎ ነገራቶች ሁሉ አላሁ ተዓላ ይጠብቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።